የመስከረም ወር የስራ ሚኒባሶች ዋጋ ካለፉት ወራት ጋር ሲነጻጸር ጨምሯል ወይስ ቀንሷል? ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቻናላችን ተከታታዮች እንደምን አላችሁ? ዛሬ ብዙዎቻችሁ የምትወዷቸውን፣ ብዙዎቻችሁ በጉጉት የምትጠብቋቸውን የስራ ሚኒባሶች ዋጋ ማለትም high roof የስራ ሚኒባስ ስንት እየተሸጠ ነው? እንዲሁም አባዱላ ሚኒባስ አሁናዊ ዋጋው ስንት ነው? D4D ዶልፊን እንዲሁም D4D አይናማው ሻርክ፣ በተጨማሪም ደግሞ 5L ሚኒባስ፣ የእነዚህን ተሽከርካሪዎች በአዲስ ዓመት አዲስ የዋጋ ዝርዝርን ይዘንላችሁ ቀርበናል። በተለይ ከቅርብ ጊዜ ወዲህ በሀገራችን ኢትዮጵያ የመኪኖች ዋጋ ከጊዜ ወደ ጊዜ፣ ከቀን ወደ ቀን እየቀነሰ ይገኛል። እነዚህ በነዳጅ የሚሰሩ ተሽከርካሪዎችስ ዋጋቸው ቀንሷል ወይስ ጨምሯል የሚሉትን ሙሉ መረጃ ወደ እናንተ እናደርሳለን። ቪዲዮውን like፣ ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን ቆዩ። በቅድሚያም የምንመለከተው እንግዲህ የአባዱላ ሚኒባስን አሁናዊ የዋጋ መረጃ በማስቀደም የሁሉንም አንድ ባንድ ወደ እናንተ እናደርሳለን። አባዱላ ሚኒባስ እንግዲህ በ2007 ሞዴል በሁለት አይነት አማራጭ ለገበያ ይቀርባሉ። ማለትም በ manual transmission እንዲሁም በ automatic transmission። ታዲያ ባለፈው ማለትም በ2017 የነሐሴ ወር መረጃን ወደ እናንተ ሳደርስ የአባዱላ ሚኒባስ በ manual transmission በ2007 ሞዴል ከ3 ሚሊዮን 400 ሺህ ብር ጀምሮ ለገበያ መቅረቡን ወደ እናንተ ማድረሳችን ይታወሳል። በአሁን ሰዓት ላይ ግን ያለበት የዋጋ መረጃም ከቦታ ቦታ ልዩነት ቢኖረውም ከ3 ሚሊዮን 500 ሺህ ብር ጀምሮ ለገበያ መቅረቡን ተመልክተናል። ነገር ግን በ automatic transmission በተለይ በተለይ በመዲናችን አዲስ አበባ ላይ ለቤት አገልግሎት የሚጠቀሙበት የ automatic transmission አባዱላ ነው። እንግዲህ ይህንን ተሽከርካሪ የነሐሴ ወር የዋጋ መረጃን ወደ እናንተ ሳደርሳችሁ ከ3 ሚሊዮን 600 ሺህ ብር ጀምሮ ለሽያጭ መቅረቡን ተመልክተን መረጃውን አድርሰናል። ነገር ግን በአሁን ሰዓት ከቦታ ቦታ ልዩነት ቢኖራቸውም ከ3 ሚሊዮን 800 ሺህ እስከ 4 ሚሊዮን ብር ድረስ ለሽያጭ መቅረባቸውንና ካለፉት ወራት ጋር ሲነጻጸር የ250 ሺህ ብር አካባቢ ጭማሪ መኖሩን ተመልክተናል። ሌላው የ2006 ሞዴል D4D ዶልፊን ነው። ይህ ተሽከርካሪ እንግዲህ በአሁን ሰዓት ማለትም በአዲስ ዓመት እየተሸጠ ወይንም እየተጠራ የሚገኝበት የዋጋ መረጃም ከቦታ ቦታ ልዩነት ቢኖራቸውም ከ3 ሚሊዮን 500 ሺህ ብር ጀምሮ ለገበያ መቅረቡን ተመልክተናል። ነገር ግን የ2011 ሞዴል D4D አይናማው ሻርክ እጅግ በጣም ተወዳጅና ተፈላጊ የሆነው ተሽከርካሪ፣ ይህ ተሽከርካሪ በአሁን ሰዓት ከቦታ ቦታ ልዩነት ቢኖራቸውም ከ6 ሚሊዮን 800 ሺህ እስከ 7 ሚሊዮን ብር ለገበያ መቅረቡን ተመልክተናል ማለት ነው። ሌላው high roof ነው። በ2008 ሞዴል ሁለት በር። ይህ ተሽከርካሪ እንግዲህ ብዙ ጊዜ ዱባይ ተነድቶ ነው ከ70 እስከ 80 ሺህ ኪሎ ሜትር ወደ ኢትዮጵያ በ00 መልክ የሚገባ ማለት ነው። ያ ማለት ደግሞ መሪው ዞሮ ነው፣ ወደ ግራ መሪ ተደርጎ ነው ወደ ሀገራችን ኢትዮጵያ ለገበያ የሚቀርበው ማለት ነው። ይህ ተሽከርካሪ በአሁን ሰዓት ከቦታ ቦታ ልዩነት ቢኖራቸውም ከ4 ሚሊዮን 300 ሺህ ብር ጀምሮ ለሽያጭ መቅረባቸውን ተመልክተናል። ሌላው እንግዲህ እጅግ በጣም ተወዳጁ 00 GL high roof ነው በ2020 ሞዴል። አሁናዊ የዋጋ መረጃውም እንግዲህ ከቦታ ቦታ ልዩነት ቢኖራቸውም ከ7 ሚሊዮን 200 ሺህ ብር ጀምሮ እስከ 7 ሚሊዮን 800 ሺህ ብር ለሽያጭ መቅረባቸውን ተመልክተናል። ይህ ማለት እንግዲህ ካለፈው ዓመት ጋር ሲነጻጸር እዚህ ላይም እንግዲህ የዋጋ ጭማሪ መኖሩን ተመልክተናል ማለት ነው። ነገር ግን እጅግ በጣም ተወዳጁ፣ በብዙዎች ዘንድ የሚወደድና የሚፈለገው አዲሱ ዘመናዊው high roof በ2024 ሞዴል። በእርግጥ ይህ ተሽከርካሪ ለመናኸሪያ አገልግሎት ለማስገባት እጅግ በጣም አዳጋች ነው የሚሆነው። የዋጋ መረጃውም ቢሆን እጅግ በከፍተኛ ሁኔታ የጨመረ ተሽከርካሪ ነው። በዚያ ላይ ደግሞ ባለሀብቶች ለቱሪስት መዝናኛነት እንግዲህ የሚጠቀሙት ተሽከርካሪ ነው።
ይህ ተሽከርካሪ እንግዲህ የነሐሴ ወር የዋጋ መረጃን ወደ እናንተ ሳደርስ ከ8 ሚሊዮን ብር ባልዘለለ ዋጋ መግዛት የምትችሉት ተሽከርካሪ ነበር። በአሁን ሰዓት ላይ ግን እጅግ በሚገርም ሁኔታ በሚሊዮኖች የዋጋ ጭማሪ ተደርጎበት አሁናዊ ዋጋው እንግዲህ ከቦታ ቦታ ልዩነት ቢኖራቸውም ከ10 ሚሊዮን ብር ጀምሮ ለገበያ መቅረቡን ተመልክተናል ማለት ነው። ሌላው በሀገራችን ኢትዮጵያ ለዘመናት እጅግ በጣም ተወዳጅና ተፈላጊ የሆነችው የስራ ሚኒባስ 5L ሚኒባስ የ2004 ሞዴል። እነዚህ ተሽከርካሪዎች እንግዲህ ለ3 ወራት ያክል መረጃን ወደ እናንተ ሳደርስና ሳስደምጥ በኢትዮጵያ የመኪና ገበያ ላይ እንግዲህ እየጠፉ ያሉ ተሽከርካሪዎች ናቸው። ነገር ግን በብዙ አጋጣሚ እንግዲህ ምንም ነገር ሳይጎዱ፣ ምንም ነገር ሞተር ሳይፈቱ የተለያዩ ባለሀብቶች ገዝተዋቸው ለብዙ ዓመታት እጃቸው ላይ ያስቀመጡ እጅግ በጣም ጽድት ጽድት ያሉ ተሽከርካሪዎች አሉ። ታዲያ ታርጋ የለጠፉት ከ2000 ሞዴል ጀምሮ እስከ 2004 ሞዴል ድረስ ያላቸውን የዋጋ መረጃ በዝርዝር ወደ እናንተ ላድረስ። የ2000 ሞዴል ምንም አይነት ጉዳት የሌለው፣ ማለትም ጠርዝ ማዕዘን ሁሉ ነገር ንጹህ፣ ሞተር የፈታና ያልፈታ ላይ የዋጋ ልዩነት ቢኖራቸውም ከ2 ሚሊዮን 100 ሺህ ብር ጀምሮ እንግዲህ ለሽያጭ ዝግጁ ይሆናሉ ማለት ነው። ነገር ግን ደከም ያሉና ለበርካታ ጊዜያት የሰሩ ተሽከርካሪዎች ከሆኑ ከ1 ሚሊዮን 700 ሺህ ብር ጀምሮ ለገበያ የሚቀርቡ አሉ። በ2002 ሞዴል ማለትም ጥሩ ይዞታ ላይ ያሉ ከ2 ሚሊዮን 200 ሺህ ብር ጀምሮ ለገበያ ቀርበው ታገኛላችሁ። የ2003 ሞዴሉ ደግሞ እጅግ በጣም ጥሩ ይዞታ፣ ሞተር ያልፈታ፣ ብዙ ጊዜ እንግዲህ ለቤት አገልግሎት ለዓመታት ሲጠቀሙበት የነበረ፣ ለሰርቪስም ሲጠቀሙበት የነበረ ከ2 ሚሊዮን 450 ሺህ ብር ጀምሮ ማግኘትና መግዛት ትችላላችሁ ማለት ነው። የ2004 ሞዴል ሞተር ያልፈታ እጅግ በጣም ንጹህ የሆነ ከሆነ ደግሞ ከ2 ሚሊዮን 550 ሺህ ብር ጀምሮ ለገበያ ቀርበው እንግዲህ እጅግ በርካታ የመሸጫ ቦታዎች ላይ ይገኛሉ ማለት ነው። ዛሬ ብዙዎቻችሁ የምትወዷቸውን፣ ብዙዎቻችሁ በጉጉት የምትጠብቋቸውን የስራ ሚኒባሶች ማለትም አሁን መስከረም 2018 ላይ ምን ያክል እየተሸጠ ነው የሚለውን ሙሉ የዋጋ መረጃ ወደ እናንተ አደርሻለሁ። ቪዲዮውን like like share share እያደረጋችሁ ለብዙ ኢትዮጵያን እንዲደርስ አድርጉ። ስለ መኪና ለማወቅና መኪናን በተመጣጣኝ ዋጋ ለመግዛት subscribe ማድረጋችሁን አትርሱ እያልኩኝ እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።